ወይዘሮ መናሹን ለቅሶ ደርሼ መምጣት እኮ ነው። እኛማ ደርሰናት መጣን እኮ። ምስኪን ዛሬ ማን ይታማ ማን ይቦጨቅ። መዝገቡን ይዘሻል? አንቺ ደግሞ ለቅሶ ቤትም መዝገብ ይዤ ልዞር እንዴ? ነገሩ እዚህ የምናማው ሰው አይጠፋም። የእህትየው ነገር አልገረማችሁ? አንድ እምባ እንኳን ወጣት እኮ አንድ እምባ። እኔ ገረመኝ ባለድልተኞቹ የምሳ ሰዓቱን አሳልፈው እናቴ 8 ሰዓት ላይ ምሳ ቀረቡ። እኔም አልሄዳትም ብዬ ቁጭ ብዬ ጠብቄ ምሳዬን በላው። ደግሞ እንደዛ ሞኩ ቆይቶ የሚጣፍጠው ይኸውልሽ ብጭጭጭ ያለ ምስሩ ደግሞ ድንጋይ ብቻ እንዲየለቀምኩ ነው ያለሁት፣ እንዲየለቀምኩ። አንቺና ሆድሽ እንደው እናንተ የዓለም ልጅ ሆዷ ከፍ አለብኝ። አይኔ ይሁን አይሁን እንጃ፣ ግን ያው እንግዲህ ግምት ነው ግምት ነው። ኧረ እባክሽ እቺ አባቱ ማን ነው? እኔ እንግዲህ እስካሁን ያየኋት ከአንቺ ልጅ ጋርና ከዮሐንስ ጋር ነው። ከእኔ ልጅ ጋር ትሆናለች እንዴ? እንግዲህ ከሁለት አንዱ ነው የሚሆነው። የእኔ ልጅማ ሲያልፍ የማይነካካው ደግሞ ከዓለም ልጅ ጋር። ዛሬ ደግሞ ማን ይታማ ማን ይቦጭቅ። ስለዛች በቀለች እናውራ እንዴ። አሁን ልጇ ገና ገና ከአሜሪካ መታ መኪና ስለገዛችላት እንደው እኛ መተው አለባት እ? ምነው አብረን እንዴ ቡና የጠጣ ነው። የእሷስ መታደል ነው። በእናትሽ የእኛ ልጆች እንደሷ እንዲሁም መጸለይ ያለብን። ይልቁንስ እስቲ አዲስ ነገር ከመዝገብ ላይ እይ። አቶ ክበበው ሚስታቸውን ደበደባቸው ባለፈው እንደገና። እሳቸው አመላቸውን ሁሉ እንጣሉ አይደል እንዴ? ሙሉ ጥሩና ሁለተኛ ባሏ ልታገባ ነው ድጋሚ። ሂች እኔም አላመንኩም። እውነት ነው ግን። እሺ እባክሽ ባለፈው በበራችሁ ሳልፍላችሁ ልጇን ማግኘት። እሺ ልጇ ምን ብትለኝ ጥሩ መሰላችሁ? የጋብቻ ጥሪ ሰታኝ እርፍ አረገችኛ። አይገርምሽም? ከኔ ትበልጣለች እኮ በእድሜ። እሺ ዛሬ ማን ይታማ ማን ይቦጨቅ። ስለዛሽ ብርቄ እናውራ በእናታችሁ። የእሷ ጉዳይ አልቅ እንደመቼ። ኧረ እሷን ሴትዮ ታያት እንዴ! ሁሌ ስለሷ እኮ ነው የምታወሪው። እስቲ ከመዝገብ ላይ አዲስ ነገር ፈልጊ። አባትየው የማይታወቀው የወይዘሮ ዝናሽ ልጅ። ውይ አንቺ ደግሞ እንደው ምንድን ነው ያለፈበት ነገር የምታወሪው? ልጁ ትምህርት ቤት ገባ እኮ አድጎ። አሁን ምን ይሁንልን ነው እሱን የምናወራው? ስለ እትዬ አልማዝስ ሰራተኛቸው ያላቸውን ዕቃ በሙሉ ሰርቃ እልም ማለቷል። እቺ ጉድ እኮ ነው። ጠዋት ተነስቼ እድር ልከፍል በስራቸው በር ሳልፍልሽ ሰው እንዲህ ሀገር ቆሞልሽ አልማዝ መሀል ቆማ እሪ ብላ ታለቅስላችኋለች። ሰው ሁሉ አዋጣላት። ያው እኔም ታውቁኛላችሁ፣ ሰው ሲቸገር ማየት በጣም ልቤን ይነካዋል። እኔም የነበረችኝን አዋጣው። ስንት አዋጣሽላት? 5 ብር አዋጣው። መሄድሽ ነው እንዴ? አዎ። ነይ አንዴ ቁጭ በይ፣ የማናገርሽ ጉዳይ አለኝ። እሺ። አሁን ጊዜው ደርሷል ስለዛ ነገር የምናወራበት። ስለ የቱ ነገር? እንዴት ነው ትምህርት ቤት ውስጥ የሚያስቸግርሽ ወንድ አለ እንዴ? አረ የለም አባ። ለምን ጠየቁሽ ታውቂያለሽ? መንገድ ለሚየው ለከፋ ነው። አረ እኔ ማንም አይለክፈኝም። አሁን የእናንተ እድሜ ፍቅረኛ የምትይዙበት እድሜ ነው። ነው እንዴ? ይመስላችኋል፣ ግን አይደለም። ይኸው የወንዶችን ጸባይ ልንገርሽ። አሁን ትምህርት ቤታችሁ ላይ የ group assignment ምናምን ሲሰጥ ያኔ ወንዶች መኖራቸው አይቀርም መቼ ስልክሽን ስጭኝ ምናምን አይ አይ ነው ማለት የለብሽ። እምቢ ምናምን ብሎሽ ደግሞ ከአቅምሽ በላይ ከሆኑ እጅሽን ታውጭና መምህር ትያለሽ። መምህር ይሄ ሰውዬ ከዓላማዬ ሊያዘናጋኝ ነው ትያለሽ። እሺ ይሄ ልፊያ እንገናኝ ገለመኔ ንክኪ የተባለ አያስፈልግም። ሲጠቅሽ ዞር በልልኝ